ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። የተወዳጁ ተመልካቾቻችን፣ ወደ አጀንዳ ጉዳያችን አምርተናል። የዛሬው የአጀንዳ ጉዳያችን የአፍሪካ የአቪዬሽን በር ስለሆነው ስለ ኢትዮጵያ አየር መንገድ በስፋት እያነሳን ቆይታ እናደርጋለን። ከዚህ ጉዳይ ጋር አያይዘን ታዲያ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ደግሞ የኢትዮጵያ ኤሮ ክለብ መስራችና ዋና ስራ አስፈጻሚ ዮናታን መንክር ናቸው። ከእሳቸው ጋር እንቆያለን። እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
አመሰግናለሁ ሮዛ።
መልካም፣ ወደ ኋላ ላይ ከእሳቸው ጋር ያለንን ቆይታ የምንመለስበት ይሆናል። ተመልካቾቻችን፣ ቀደም አድርገን ግን ተጨማሪ መረጃዎች እናደርሳችሁ። የኢትዮጵያ የአየር መንገድ የአፍሪካ የአየር ትራንስፖርት ኢንዱስትሪ እንዲዳብር ትልቅ አስተዋጽኦ እያበረከተ መሆኑን ዋና ስራ አስፈጻሚው አቶ መስፍን ጣሰው ተናገሩ። የቦይንግ ኩባንያ በአዲስ አበባ የአፍሪካ ቢሮ መክፈት የአየር መንገዱ ለአፍሪካውያን የሚያበረክተውን ድጋፍ እንደሚያሳድገውም ተገልጿል። አዝመራ ሞሳይ።
አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለቃለ መጠየቁ ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ ለአፍሪካውያን ዋና በር ነው ተብሎ ይታሰባል እና ከዛ ባለፈ ደግሞ አፍሪካውያንን ብቁ የዘርፉ ባለሙያ ከማድረግ አንጻር እየሰራ ነው እና በዚህ ጉዳይ ላይ ምን ያህል ውጤታማ ሆኗል ብለው ያስባሉ?
አፍሪካውያንን ማስተሳሰር በሚል ዓላማ ብዙ በረራዎችን አፍሪካውያን አፍሪካ ውስጥ እንዲንቀሳቀሱ ለማስቻል ብዙ በረራዎችን ሲያካሂድ ቆይቷል እና በአፍሪካ ትልቁ አየር መንገድ ለመሆን በቅቷል። ዛሬ አዲስ አበባ የአፍሪካ የመንገደኞች ሀብ ናት ብንል መሳሳት አይሆንም እና በዚህ ዙሪያ ትልቅ ስራ ሰርተናል፣ ስኬታማም ሆነናል ብለን እናስባለን። ዛሬ በደረስንበት ሁኔታ በርካታ አፍሪካውያን የኢትዮጵያ አየር መንገድ የእኛ አየር መንገድ ነው የሚሉበት ደረጃ ደርሰናል። እውነተኛው አፍሪካዊ አየር መንገድም እየተባልን ነውና ያ ሁሉ የስኬቶቹን ምልክቶች ናቸው። የኢትዮጵያ አየር መንገድ ለረጅም ጊዜ የስልጠና ማዕከል በማቋቋም አሁን ዩኒቨርሲቲ ደረጃ ደርሷል። የራሳችንን የሰው ኃይል ፍላጎት ስናፈራበት ቆይተናል። የእኛም ብቻ አይደለም፣ ከበርካታ የአፍሪካ አየር መንገዶች ዜጎቻቸውን እያመጣን በተለያዩ ሙያዎች እያሰለጠን መልሰንላቸዋል። በዚህም የአፍሪካ የአየር ትራንስፖርት ኢንዱስትሪ እንዲዳብር ድርሻችንን ብዙ ስንጫወት ቆይተናል እና ኢትዮጵያ አየር መንገድ ለአፍሪካ እድገት ከፍተኛ አስተዋጽኦ አድርጓል ብለን እናምናለን። አሁንም ይኸው አገልግሎታችን ወደፊት ይቀጥላል የሚል እቅድ አለን።
ራዕይ 2035 ብዙ ነገሮችን የኢትዮጵያ አየር መንገድ በእጥፍ ለማሳደግና ጥራቱንም በዛው ልክ ለመጨመር እቅድ ይዟል። አያያዛችሁ አሁን ያላችሁበት ሁኔታ እነዛን ለማሳካት ምን ያህል ዝግጁ ያደርጋችኋል?
ራዕይ 2035 የሚለው የረጅም ጊዜ እቅዳችን ፈጣን፣ ትርፋማ እና ቀጣይነት ያለው እድገት በሚል መርህ ነው የተዘጋጀው። እኛም ይህንኑ ነው እየቀጠልን ያለ ነው። የኢትዮጵያ አየር መንገድ ይደግ ሲባል የበረራ አድማሱን ብዙ መዳረሻዎችን በመጨመር ማስፋፋት፣ ባሉት መዳረሻዎችም የበረራ ምልልሱን ማሳደግ ይይዛል። በአብዛኛው ራዕይ 2035 ላይ ካስቀመጥናቸው milestones ጋር እኩል እየተጓዝን ነው። በአንዳንዶቹም ትንሽ ቀደም ብለን ሄደናል።
ቦይንግ የዓለም አቀፍ የአሜሪካው የአውሮፕላን አምራች ድርጅት የአፍሪካ ቢሮውን በአዲስ አበባ ሊከፍት አስቧል ወይም ደግሞ እንደሚከፍት ገልጿል እና አዲስ አበባ ላይ ቦይንግ ቢሮውን መክፈቱ እንደ አፍሪካ ለአየር መንገዱ ብሎም ለሀገር የሚኖረው ፋይዳ ምንድን ነው?
ቦይንግ እዚህ ቢሮ መክፈቱ አንደኛ ከኢትዮጵያ አየር መንገድ ጋር የበለጠ እንዲቀራረብ፣ የኢትዮጵያ አየር መንገድ አቅም ግንባታ ላይ ቦይንግ እንዲያግዝ፣ ያ ማለት በሰው ኃይል ስልጠና፣ በ management፣ በባለሙያዎች ስልጠና ያግዛል። ከዚያም አልፎ የጥገና ማዕከላችንንም የበለጠ እንድናጠናክረው ቦይንግ ያግዘናል ማለት ነው። እንደዚሁም ቦይንግ አፍሪካ ውስጥ ብዙ አውሮፕላኖች መሸጥ ይፈልጋል። ያንን መሸጥ እንዲችል የአፍሪካ አየር መንገዶች የቦይንግን አውሮፕላኖች ሲጠቀሙ በቂ ድጋፍ እንዲኖራቸው፣ የጥገና ድጋፍ እንዲኖር፣ ይፈልጋል ቦይንግ። ያ ሲኖር አየር መንገዶች ይበረታታሉ የቦይንግን አውሮፕላን ለመግዛት። እና ከቦይንግ ጋር ሆነን ሌሎች የአፍሪካ አገሮች ውስጥ የጥገና ማዕከላት ማቋቋም፣ የስልጠና ማዕከላት ማቋቋም የመሳሰሉትን አብረን በቅንጅት ለመስራት ያስችላል ማለት ነው። እና በዚህ ዙሪያ አብረን እየሰራን ነው።
አቶ መስፍን ጣሰው፣ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ፣ ለቃለ መጠየቁ እጅግ አመሰግናለሁ።
እኔም አመሰግናለሁ።
የአጀንዳ ጉዳያችን የኢትዮጵያ አየር መንገድ ላይ ትኩረቱን አድርጓል። ከዚሁ ጋር ተያይዞ ታዲያ ተጨማሪ መረጃዎችን በተለይም ባለፈው የአውሮፓውያኑ ዓመት የኢትዮጵያ አየር መንገድ የነበረውን ገጽታ፣ ምን አይነት ቁጥራዊ ስኬቶችን አስመዝግቧል የሚሉትን በጥቂቱ የምንመለከት ይሆናል። የኢትዮጵያ አየር መንገድ ቀደም ሲል እንዳልነው እንግዲህ የአፍሪካ የአቪዬሽን በር ነው። በበርካታ መልኩ ለአፍሪካ ሀገራት እንደራሳቸው የሚጠቀሙበት ትልቅ አገልግሎት እያደረሰ ያለ ተቋም ነው። ኢትዮጵያን ከሌሎች የአፍሪካ ሀገራት ጋር በማስተሳሰር ረገድም ትልቅ የሆነ አቅም ፈጥሮ እየሰራ ነው። 2025 ስኬት በሚል ያስቀመጠውን እቅዱን አልፎ 2035 ሁሉንም አገልግሎት መዳረሻውን፣ ጥራቱን፣ ሌሎቹንም ጉዳዮች እጥፍ ለማድረግ እቅድ ይዞ እየሰራ ያለ ተቋም ነው። ያለፈውን የ2022 2023 አፈጻጸሙን በተወሰነ መልኩ እንመልከተው። እንግዲህ የኢትዮጵያ አየር መንገድ ከ150 በላይ፣ አሁን ላይ 154 አካባቢ የአውሮፕላኖችን ብዛት በመያዝ እንግዲህ ትልቁን ኃላፊነቱን እየተወጣ ያለ ተቋም ነው። ከዛ ባሻገር የዓለም አቀፍ መዳረሻዎቹን ከጊዜ ወደ ጊዜ እየጨመረ 139 የዓለም አቀፍ መዳረሻ ላይ ደርሷል። በቅርቡ ዋርሶ ፖላንድ በረራ መጀመሩ እንደዚሁ የሚታወቅ ነው። የሀገር ውስጥ መዳረሻውንም እንደዚሁ ከጊዜ ወደ ጊዜ እያሳደገ ያለ የሀገር ውስጥ መዳረሻውን 20 አካባቢ ማድረስም ችሏል። እንግዲህ አብዛኞቹን የምንመለከታቸው በተለይ በ2022 2023 የአውሮፓውያኑ ዓመት የነበረውን አፈጻጸም ስንመለከት የአገልግሎት አድማስን ከማስፋት አኳያ ከ713 ሺህ ቶን በላይ የካርጎ አገልግሎት የኢትዮጵያ አየር መንገድ ሰጥቷል። ይህ እንግዲህ በኮቪድም ጊዜ እናውቃለን በምን መልኩ ንግዱን ቀይሮ አትራፊ ሊሆን እንደሚችል፣ የትራንስፖርት አየር መንገድን አውሮፕላኖችን ወደ ካርጎ በመቀየርም እንደዚሁ ሰፊ ስራዎች ሲሰራ እንደነበረ የሚታወስ ነው። የአየር መንገዱን የተጠቀሙ የመንገደኞች ቁጥርን ብንመለከት ከ2022 23 ውስጥ በአውሮፓውያኑ አቆጣጠር ማለት ነው ከ13 ሚሊዮን በላይ መድረስ ችሏል። እንዲሁም ደግሞ በትርፍ ብንመለከተው ይህ ተቋም 6.13 ቢሊዮን ዶላር ገቢ በማግኘት ይህንን አመቱን የጨረሰበትን ጊዜ እናገኛለን። የኢትዮጵያ የአየር መንገድ በማዕከላት ደረጃ ከተለያዩ የአፍሪካ ሀገራት ጋር በትብብር በመስራትም ይታወቃል። Hub በመፍጠር መነሻዎች እንዲሆኑት በማድረግም ከተለያዩ ሀገራት ጋር በትብብር የሚሰራቸው ተጠቃሽ ናቸው። የማላዊ አየር መንገድን ማንሳት እንችላለን። የቶጎ ኤርዌይስ ወይም የቶጎ አየር መንገድ እንደዚሁ፣ ከዛ ባሻገር የዛምቢያ አየር መንገድም እንደዚሁ ከአፍሪካ ሀገራት ጋር በትብብር እየሰራና በማዕከል በማድረግ አገልግሎቶቹን እየሰጠ ያለበት ሁኔታ ነው ያለው። እንግዲህ ከጊዜ ወደ ጊዜ ይህ ተቋም ራሱን እያሳደገ ኢትዮጵያን በዓለም አቀፍ መድረክ እንድትወከል እያደረገ ያለ ብሔራዊ ኩራት የሆነም የአየር መንገዳችን ነው የኢትዮጵያ አየር መንገድ። ዛሬ እዛ ላይ ትኩረት አድርገን ነው እየተነጋገርን ያለነው። እዚህም እንግዳ የጋበዝነው ዮናታን መንክር ካሳን ከዚሁ ጋር ተገናኝቶ ተጨማሪ መረጃዎች እንዲሰጡን ነው። እጅግ አድርገን ነው የምናመሰግነው። በድጋሚ ቀደም ሲል እንዳልነው እንግዲህ የኢትዮጵያ አየር መንገድ ያለበትን በተወሰነ መልኩ ለማሳየት ሞክረናል። ነገር ግን እንደው በባለሙያ አንደበት የኢትዮጵያ አየር መንገድ ለአፍሪካ አቪዬሽን ዘርፍ እያበረከተ ስላለው አስተዋጽኦ ምን ማለት እንችላለን?
አመሰግናለሁ ሮዛ። የኢትዮጵያ አየር መንገድ አንቺ የጠቀሻቸውና በጣም ብዙ ሰዎች የሚያውቁት እድገትና በተለይ ለአፍሪካ እያደረገ ያለው አስተዋጽኦ የቅርብ ጊዜውን ነው። ወደኋላ በመጠኑ ወስጄ ባሳየሽ "Bringing Africa Together" የሚል ለረጅም ዓመት ሲጠቀመው የነበረው motto ነበረው። አሁን New Spirit of Africa ወይም የአፍሪካ አዲሱ መንፈስ ብሎ ነው ራሱን የሚያስተዋውቀው። ከዛ በፊት ግን አፍሪካውያንን ማቀራረብ ስራ በትልቅ ዓላማ ይዞት ሲጓዝ የነበረበት መርህ ነበር። ዛሬ ላይ በምዕራብ አፍሪካ በተለይ አሁን ትርፋማ እያደረጉት እና በጣም ሰፊ ምልልስ የሚያደርግባቸው፣ በአንዳንድ ሀገሮች እንደ domestic አውሮፕላን፣ እንደ domestic አየር መንገድ ሁሉ የሚበርባቸው ቦታዎች አሉ። ናይጄሪያ ወደ አምስት ቦታ ይበራል። ማትጠብቂያቸው ትናንሽ ሀገራት ሁሉ ሁለትና ሶስት መዳረሻዎቻቸው ውስጥ ይበራል። ዋና ከተሞቻቸው ላይ ብቻ የተወሰነ አይደለም ማለት ነው። ይሄ ከመሆኑ በፊት እነዚህ መዳረሻዎች ሲከፈቱ በኪሳራ ነው የተከፈቱት። አየር መንገዱ ትርፍም ሳይኖረው ነገር ግን ወደፊት እነዚህ ሀገራት ደንበኞች ይሆናሉ በማለት ብቻ አይደለም፣ ይህን አገልግሎት ማግኘት አለባቸው አፍሪካውያን ከዓለም፣ ዓለም ከአፍሪካ ጋር ሊገናኝ የሚችልበት መንገድ ይሄ ስለሆነ ዛሬ ብንከስርም ወደፊት አፍሪካውያን ከሚኖራቸው ወዳጅነት፣ ደንበኝነት ጋር በማለት የከፈታቸው መስመሮች ዛሬ የአየር መንገዱ ዋና የትርፍ ማዕከላት ሆነዋል። እሱ ብቻ አይደለም። አፍሪካውያን ቅድም ዋና ስራ አስፈጻሚው እንደጠቀሱት የኔ ነው የሚሉት፣ እኔና አንቺ የኢትዮጵያ አየር መንገድ ብለን ከምንኮራው በላይ በእርግጠኝነት አፍሪካውያን ይሄ አየር መንገድ የኔ ነው የሚል ስሜት አላቸው። ስለዚህ ፓን አፍሪካኒዝምን በተግባር ከሚገለጽባቸውና አንድ ሊያስተሳስር የሚችል ምልክት አለን ካለን ለአፍሪካውያን አንዱ አሁን የኢትዮጵያ አየር መንገድ ሆኗል ማለት ነው። እንደገና አሁንም ትንሽ ወደ ኋላ ልመልስሽና ኔልሰን ማንዴላ ደቡብ አፍሪካ ተመልሰው ከመታሰራቸው በፊት በግርማዊ ጃንሆይ ቀዳማዊ አፄ ኃይለሥላሴ የአፍሪካ የነጻነት ተዋጊዎችን እዚህ ይጋብዙ ነበር። ይሄ በ Long Walk to Freedom በሚለው የግለ ታሪካቸው ከገጽ 347 ጀምሮ ማንም ሰው በቀላሉ ገብቶ ሊያየው የሚችለው ነገር ነው እና የዛን ጊዜ ቢሾፍቱ ደብረ ዘይት ነበረ ስብሰባው። ከካርቱም ሲነሱ የኢትዮጵያ አየር መንገድን ነበር የሚጠቀሙት። ያው ታውቂያለሽ የእኛም ፓስፖርትም ጭምር እንደሚጠቀሙ። ስለ ንጉሱና ስለ ኢትዮጵያ የነበራቸውን ኩራት የጻፉበትን የኋለኛውን ገጾች ትተን ስለ ኢትዮጵያ አየር መንገድ የገለጹትን አንድ ነገር ብነግርሽ፣ ሲገቡ ጥቁር ነው ፓይለቱ። በኢትዮጵያ አየር መንገድ ነው ተሳፍረው የመጡት እና ደንግጬ ቀረሁ። ድንጋጤን እንኳን ለመረጋጋት ጊዜ ወሰደብኝ ይላሉ። ጥቁር አውሮፕላን አብራሪ ይሆናል ብዬ ማሰብ ፈጽሞ አስቤም አላቅም። የአፓርታይድ ስነ ልቦና ምን ያክል ራሴን እንደጎዳኝ በዚህ አወቅኩ ይላሉ። በኋላ የኢትዮጵያ አየር ክልል ውስጥ ከገቡ በኋላ ተራሮቹን ሸንተረሮቹን እያዩ የጣሊያንን ኢምፔሪያሊስት ኃይል የኢትዮጵያ አርበኞች በእነዚህ ተራሮች ውስጥ እንዴት አድርገው እንዳንቀጠቀጡ እያሰብኩ ልቤ በደስታ ሞላ ይላሉ። እና እኚህ ዓለም በትልቅ አድናቆትና አክብሮት በዘመናቸውም በህልፈታቸውም የሚያስታውሳቸው የነጻነት መሪ ትልቁ አፍሪካዊ ሰው ለመጀመሪያ ጊዜ ጥቁር ፓይለት ያዩት በኢትዮጵያ አየር መንገድ ነው። ያን የሚያክል ውስጣቸው ውስጥ ይቻላል የሚል ስለ ጥቁር ያላቸውን አስተሳሰብ እንኳን በዚያ ጊዜ መቅረጽ የቻለ አየር መንገድ ነው። እንደዚህ እያልን ብንቀጥል በአፍሪካ decolonization እና የነጻነት ሂደት ውስጥ ያበረከቱ አስተዋጽኦ በጣም ትልቅ ነው።
ብዙ ልናወራለት የምንችለው ነው። ከታሪክም ጠቀስ አድርገን ነው በጥቂቱ የተመለከትነው። እንደው 2035 ራዕይን ይዞ እየሰራ እንደሆነ ይታወቃል የኢትዮጵያ አየር መንገድ እና ከዚህ አኳያ አሁን ላይ በተለይ በዓለም የአቪዬሽን ኢንዱስትሪ ውስጥ ያለውን ድርሻ እንዴት እንመለከተዋለን? ያንንም ከማሳካት አኳያ ምን ልንለት እንችላለን? ባጭሩ ብናነሳ ስለዚህ።
ምንም ጥርጥር የለውም በአፍሪካ ውስጥ መሪ ቀዳሚ መሆን ብቻ ሳይሆን ትልቁም ነው፣ ግዝፈትም አለው። በውድድሮች በአንዳንድ ዘርፎች ልትመሪ ትችላለሽ፣ መግዘፍ ደግሞ ሌላ ትርጉም አለው። ስለዚህ የኢትዮጵያ አየር መንገድ አሁን በጣም ትልቅ ኩባንያ ነው፣ በዓለም ውስጥ ተወዳዳሪ ነው። የዘንድሮውን የስካይትራክስ ደረጃ ብናይ 36ኛ ደረጃ ላይ ነው ያለው። የምናወራው ከዓለም ነው። አፍሪካ ውስጥ አምስት ሀገሮች ብቻ ናቸው በዚህ ከዓለም ምርጥ 100 አየር መንገዶች ውስጥ መግባት የቻሉት። ከኢትዮጵያ አየር መንገድ በጣም በረጅም ርቀት በኋለኛው ረድፍ ላይ ነው የሚገኙት። ይሄ እንደ አፍሪካዊ ያሳዝነኛል። ብዙ የአፍሪካ አየር መንገዶች ቢመጡ፣ በነገራችን ላይ የኢትዮጵያ አየር መንገድ በጣም Pan African airline መሆኑን የምታውቂው ወይም የሚታየው መንገደኞችን አፍሪካውያንን በማስተሳሰር ከዓለም ጋር በማገናኘት ምናምን ብቻ አይደለም። አሁንም ከስራው ኃላፊነቱ ውጭ ወጥቶ ከንግድ ትርፍ ባሻገር በሌሎች ሀገራት ውስጥ አፍሪካውያን አየር መንገዶቻቸውን እንዲያሳድጉ፣ እንዲገነቡ፣ እንዲጀምሩ በጣም ብዙ ጥረት እያደረገ ነው። ቅድም የጠቀስሽው ቶጎ ውስጥ አስካ የሚባል ከቶጎ መንግስት ጋር የሚሰራ አለ፣ ከዛምቢያ ጋር የሚሰራ አለ። እንዲሁም አሁን ከሌሎች የአፍሪካ ሀገራት ጋር ድርድር ላይ ያለባቸው ሁኔታዎች አሉ። ስለዚህ እነዚህን ሁሉ ደምረሽ ስታዩ በአፍሪካ ውስጥ ያለውን መሪነት አስጠብቆ ሌላም ኃላፊነቶችን ወስዶ ዓለም ላይ ደግሞ ተወዳዳሪ ነው። በዚህ ደረጃው እነ ዩናይትድ ኤርላይንስን፣ አሜሪካ ውስጥ ያሉትን airlines፣ ማሌዥያን፣ ሆንግ ኮንግን በጣም ትልልቅ ዓለም ላይ ስመጥር የሚባሉ አየር መንገዶችን በልጦ ነው 36ኛ ላይ ደረጃ ላይ ደረሰው።
መልካም። ዮናታን መንክር ካሳ የኢትዮ ክለብ መስራች ነውና ስራ አስፈጻሚ፣ እጅግ አድርጌ ነው የማመሰግነው ለማብራሪያውም ለሰዓቱ።
አመሰግናለሁ።
መልካም ምሽት።